فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። የተከበራችሁ የአላህ ባሪያዎች፣ እንደሚታወቀው ዱንያ የመሸጋገሪያ አገር ነች። ነቢዩ ዓለይሂ ሰላቱ ወሰላም ዱንያና እኔ በምንም አንገናኝም እንዳሉት ወደ ዱንያ ስንመጣ ብዙ ተአቦች ቢኖሩም ዱንያ ላይ ሙእሚኖች ለፍቶ ተግቶ የመጨረሻ ውጤታቸው አላህ Subhanahu Wa Ta'ala ስራቸውን ተቀብሎ ጀነትን ይለግሳቸዋል። አላህ ጀነትን ከሚወርሱ ሰዎች አላህ ያድርገን። አዱንያ ሲጅኑል ሙእሚን ወጀነቱል ካፊር አሉ ነብዩ አለይሂ ሰላቱ ወሰላም። ዱንያ ብሎ ማለት ለካህዲያን ጀነታቸው ነች፣ ይንደላቀቃሉ። ሐራም የለ፣ ሐላል የለ፣ ሽርክ የለ፣ ተውሂድ የለ፣ ሱና የለ፣ የፈለጉትን ነገር ያደርጋሉ። ዱንያ ላይ እንደፈለጉ ይሆኑና አኺራ ላይ ደግሞ አላህ ጀሃነብን ያወርሳቸዋል። አላህ ከጀሃነብ ይጠብቀን። ሙእሚኖች ሁሉ ነገር ገደብ አላቸው። ከምግብ ጀምሮ፣ ከምንጠጣው ጀምሮ፣ ከምናወራው ወሬ ጀምሮ፣ ከምንሄደው አካሄድ ጀምሮ አጠቃላይ ህይወታችን በሙሉ የተገደበ ነው። በዚህ ብትሄድ ጥሩ ነገር ታገኛለህ፣ በዚህ በኩል ከሄድክ ደግሞ ጀሃነም ይበላሃል ተብሎ ለሙእሚን ገደብ ተቀምጦበታል።
ومن يتعد حدود الله فقد ظلم نفسه.
ومن يتعد حدود الله فقد ظلم نفسه ይላል። አላህ Subhanahu Wa Ta'ala ያስቀመጠውን ህግጋት የሚጥስና የምትጥስ ሴት በእርግጥ ነፍሱን በድሏል ይላል አላህ። እንዲሁም ደግሞ
ومن يطع الله ورسوله فقد فاز فوزا عظيما.
ومن يطع الله ورسوله فقد فاز فوزا عظيما። አላህና መልእክተኛውን እሺ የሚል በእርግጥ የበላይነትን አግኝቷል፣ ማግኘቱ አይቀሬ ነውና። ስለዚህ ነብዩ አለይሂ ሰላቱ ወሰላም እኔና ዱንያ ብሎ ማለት በምንም አንገናኝም ማለት ለምን?
وما الحياة الدنيا إلا متاع الغرور.
ወመል ሐያቱ ዱንያ ኢላ መታኡል ጉሩር እንዳለው አላህ Subhanahu Wa Ta'ala ዱንያ ብሎ ማለት መሸንገያ እንጂ ምንም አይደለችም እና ዱንያ ልትሸውዳችሁና ልታታልላችሁ በፍጹም አይገባ ብሎ አላህ ቁርአን ላይ አስቀምጦታል። ስለዚህ እውቀታችን ከእውቀት ሊጨምር ይገባዋል። ዒባዳችን በቆየን ቁጥር በዒባዳችን ነሻጣ ሊኖረንና ልንበረታ ይገባል እንጂ እየተዳከምን መሄድ የለብንም። ዛሬ ትንሽ ላወሳችሁ የምፈልገው ከሴቶች ጋር ያለን አናኖር እንዴት ነው መሆን ያለበት በሚለው ይሆናል። እንዲሁም ደግሞ ሴቶች ከወንዶች ጋር ያላቸው ግንኙነት እንዴት ነው፣ በመቀላቀል ዙሪያ፣ በመነጋገር፣ አብሮ በመሆን፣ ስልክ በመደዋወል ምን ሊሆን ይገባዋል? ነብዩ አለይሂ ሰላቱ ወሰላም ምን ያህል አስጠንቅቀዋል? የአላህ መልእክተኛ ከበኋላዬ ትቼ አልሄድኩም በወንዶች ላይ አደጋን የሚያመጣ ነገር ከሴቶች በላይ አሉ ነብዩ አለይሂ ሰላቱ ወሰላም። ከሴቶች በላይ በኔ ኡማዎች ላይ ትቼ አልሄድኩም አሉ የአላህ መልእክተኛ። እንዲሁም ደግሞ የአላህ መልእክተኛ እተቁ ዱንያ ወተቁ ኒሳ፣ ዱንያን ተጠንቀቋት አሉ የአላህ መልእክተኛ። እንዳትሸውዳችሁ በጥንቃቄና በብልሃት ሂዱ ከሷ ጋር ዱንያ ውስጥ ሰምጣችሁ እንዳትገቡ አሉ የአላህ መልእክተኛ። ወተቁ ኒሳ፣ ሴቶችንም ተጠንቀቋቸው አሉ የአላህ መልእክተኛ። ፈኢነ ፊትነት በኒ እስራኤል ካነት ፊ ኒሳ፣ በኒ እስራኤሎች የጠፉትና የተረገሙት የወደሙት በሴት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ በአሁኑ ሰዓት ከሴት ጋር መቀላቀል፣ ከሴት ጋር መንገድ መሄድ፣ ከሴት ጋር ስልክ ማውራት፣ ከሴት ጋር አብሮ መብላት፣ ከሴት ጋር መጎራረስ፣ ሴትን እንደፈለጉ ከሀገር ውጭ መላክ፣ ሴት እንደፈለገች ከወንድ ጋር ተቀላቅላ መጮህ እንደ ሸሪያ ተደርጎ ተይዟል። ሃይ የሚልም የለም አላህ ካዘነላቸው ዳዮች ሲቀሩ። አረ አላህን ፍሩ ሴቶች፣ ጀሃነም ይበላችኋል። ወንዶችም አላህን ፍሩ፣ ከሴቶች ጋር አትቀላቀሉ፣ ስርዓት ይኑራችሁ፣ አደብ ይኑራችሁ የሚሉ ሰዎች በጣም እያነሱ ወንጀል እየተስፋፋ ከሴቶች በመገናኘት የተነሳ ወደ ዝሙት እየተኬደ ወደ ሐራም እየተኬደ አላህ እየተቆጣ ያለበት ጊዜ ላይ ነው ያለነው። ስለዚህ ከሴቶች ምን አይል ግንኙነታችን የጠበበና የተስተካከለ ሊሆን ይገባዋል። አላህ Subhanahu Wa Ta'ala
وإذا سألتموهن متاعا فاسألوهن من وراء حجاب።
ዕቃን መጠየቅ በፈለጋችሁ ሰዓት ሴቶችን ከሂጃብ በስተጀርባ ጠይቋቸው ይላል። ከሴቶች ጋር አትቀላቀሉ። ነቢዩም አለይሂ ሰላቱ ወሰላም እያኩም አሉ፣ መግባትን አደራችሁን አሉ ነቢ አለይሂ ሰላቱ ወሰላም አለኒሳ በሴቶች ላይ መግባትን መቀላቀልን አደራችሁ አሉ ነቢ አለይሂ ሰላቱ ወሰላም። ከሴቶች ጋር አትቀላቀሉ አሉ የአላህ መልእክተኛ። በአሁኑ ጊዜ ከእስልምና ወጣ ያሉ ሰዎች ጭንቅላታቸው የተቀየሩ ሰዎች ከሚያወሩት ወሬና ከሚተገብሩት ተግባር አንጻር ብዙ ሙስሊሞችም ተሸውደናል። ሴቶች ሂጃብ በመልበሳቸው የበታችነት እየተሰማቸው ነው። እነዛ በአላህና በነቢዩ አለይሂ ሰላቱ ወሰላም የካዱ ሰዎች ከሚያወሩት ወሬ አንጻር ሁሪያ፣ ስልጣኔ፣ መማር፣ ንጽህና፣ ጉርብትና፣ መዋሃድ ብሎ ከሚያወሩት ወሬ አንጻር ከሴቶች ጋር ያለመቀላቀል ፋራነት ተደርጎ እየታየ ነው። ሴቶችም ደግሞ ሂጃባቸው ንቃባቸውን በመልበሳቸው ፋራነት መስሎ እየታያቸው ነው። አልፎ ተርፎ እስልምናን ተረድቻለሁ ገብቶኛል ብሎ የሚያስቡ አንዳንድ አቅላኒ የሆኑ ሰዎች አሉ። ሐራም ሐራም አትበሉ፣ ሂጃብ ሂጃብ አትበሉ፣ ሱና ሱና አትበሉ፣ please ይቅርብን፣ ዲን ዲን አትበሉ፣ ወለድ ወለድ አትበሉ። እኛ እዚህ ሱና ሱና ዲን ዲን እያልን ሰዎች እኮ መነጠቁ፣ በቃ በጣም ሂደዋሉ። ስለዚህ ሙስሊሙን ሂጃብ፣ ሱና፣ ቢድዓ፣ ሐራም፣ ሐላል እያላችሁ ወደ ኋላ አታስቀሩት ብሎ የሚያስቡ አቅላቸው የተቀየሩ ዳኢነን የሚሉ ሰዎች አሉ። አላህ ከነሱ ሸር ይጠብቃል። ነቢዩ አለይሂ ሰላቱ ወሰላም የበታችነት ውርደት ሰፈነችበት አሉ ነቢዩ አለይሂ ሰላቱ ወሰላም። በማን? على من خالف أمري አሉ። የኔን ትእዛዝ በጣሰ አሻፈረኝ ባለ ሰው ላይ የበታችነት ሆነችበት አሉ ነብዩ አለይሂ ሰላቱ ወሰላም። አላህም ሱብሓነሁ ወተዓላ
ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون።
ዒዛ ለአላህ ነው። ዒዛ የሚገኘው እኮ አላህ ያወረደውን ቁርአን በመቀበል ነው። ቁርአንን በመተው ሐዲስን ትቶ በማፈንገጥ የሰሃቦችን መንገድ ትቶ በመሄድ አይደለም። አቅላኒ በመሆን አይደለም። እንግሊዝኛ በማውራት አይደለም። ልብስን ከኋላ ዝቅ አድርጎ ሰውነት እያሳዩ በመሄድ አይደለም። እንደ ሴት እየተቅለሰለሱ በማውራት አይደለም። አንገት በከረባት በመታነቅ አይደለም። ወንበር ላይ ተቀምጦ መልክን በማሳመር አይደለም። እዛ የበላይነት ለማን ነው አለ? ለአላህ ወሊረሱሊሂ ለመልእክተኞቹ ነው እዛ የበላይነት ይላል አላህ Subhanahu Wa Ta'ala። ወሊልሙእሚኒን አለ እንደገና ቀጥሎ ለአማኞቹ ነው። አላህ ባወረደው ቁርአን ላመኑ፣ በነቢዩ አለይሂ ሰላቱ ወሰላም ሪሳላ ላመኑ፣ ከዛ በፊትም በነበሩ መልእክተኞች ላመኑ፣ በመላእክቶች ላመኑ፣ በአዛበል ቀብር ላመኑ፣ በቅያማ ቀን ሂሳብ ላመኑ፣ ሙቶ በመቀስቀስ ላመኑ፣ በጀሃነምና በጀነት ላመኑ ነቢያቶችን ለሚከተሉ ለሙእሚኖች ነው እዛ ይላል አላህ። ወላኪነል ሙናፊቂነ ላ ያዕለሙን አለ። መናፊቃን ግን አይረዱም፣ ዱዳዎች ናቸው፣ አይገባቸውም። ቁርአኑን አልተረዱም፣ አልገባቸውም። መልእክተኛውንም የመጡበትን ነገር አምኖ ተቀብሎ እየተገበሩ አይደለም። ስለዚህ መናፊቃኖች ግን አይረዱትም፣ ዱዳዎች ናቸው ይላል አላህ Subhanahu። ነብዩ አለይሂ ሰላቱ ወሰላም አደራችሁን ሴቶች ላይ ከመግባት ከመቀላቀል አሉ የአላህ መልእክተኛ። ፈቃለ ረጁሉን አንድ ሰው አላቸው ሚነል አንሳር ከአንሳሮች አፈራአይተ አልሐም ብዙ ጊዜ ባል በሚስቱ የሚዘናጋው የት አካባቢ ነው ከተባለ ከወንድሙ ጋር ባለው ነገር ይዘነጋል። ቃል አሉ የአላህ መልእክተኛ አልሐሙ መውቱናል የባል ወንድማ ሞት ነው፣ ከባድ ነው የሱ አሉ ነብዩ አለይሂ ሰላቱ ወሰላም። የሱ ከባድ ነው አሉ። ፍትናም በአሁኑ ሰዓት እየተከሰተ ያለው በእንዲህ አይነት ነገር ነው። በጣም ፍትናዎች በአሁኑ ሰዓት እየተውለበለቡና በግልጽ እየታዩ ያሉት በባል ወንድም በሚመጣ ፍትና ነው። ሸሪያን የማያውቁ አንዳንድ ባሎች ለንግድም ሲሄዱ ቤት ውስጥ ወንድማቸውን አስገብቶ ከምስታቸው ጋር በአንድ ክፍል ዘግቶባቸው ይላል። ወይንም ደግሞ ክፍለ ሀገርም ሲልካቸው ውጭ ሀገርም ሲልካቸው ወንድሜ አለና ከሱ ጋር እንቅስቃሴ አድርጊ ይላል። ወንድም ብዙ ጊዜ ለሚስት ሐጂ ነብይ መስሎ አይታይም። ብዙ ጊዜ ነብዩ አለይሂ ሰላቱ ወሰላም የባል ወንድም ሞት ነው አለ የአላህ መልእክት። ባዳው የአንድን ሰው ቤት መጥቶ መግባቱ ብዙ ጊዜ አይከሰትም። ደፍሮም አይገባም፣ ደፍሮም አይቀላቀልም። ደፍሮም ደግሞ ከምስት ጋር ለማውራትም አይሞክርም፣ አይቅለሰልስም፣ ምላሱንም አይሞርድም። እሷንም እንድታወራውና እንድትቀርበው ማያደርጋትም ባዳ የሆነ ሰው። ከባል ቅርብ የሆነ ግን የባል ወንድም ብዙ ጊዜ ብዙ ጊዜ ብዙ ጊዜ ምስት የሚያሸፍቱት የባል ወንድሞች ናቸው። አላህ Subhanahu Wa Ta'ala ከእንዲህ አይነት ፍትና ይጠብቃል። ስለዚህ የባል ወንድምማ ሞት ነው አሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ላ የኽሉ አሐዱኩም ቢምርአን፣ አንዳችሁ ከሴት ጋር እንዳይቀላቀላሉ የአላህ መልእክተኛ፣ ኢላ ቢሆን ማዚ መሕረም፣ ከመሕረም ለሷ ኃላፊትና ከሚወስድላት አካል ካልሆነ በስተቀረ አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ ለጋብቻው እንኳን የምትፈለግ ሴት አባት፣ ወንድም፣ አጎት ለሷ ኃላፊትና መውሰድ የሚችል አካል በሌለበት ለማየቱ እንኳን አንድ ክፍል መሆን አይቻልም። ነብዩ አለይሂ ሰላቱ ወሰላም አንድ ወንድ በአንዲት ሴት ኸልዋ እንዳያደርጋሉ የአላህ መልእክተኛ። ሐራም ነው መቀላቀል። ነብዩ አለይሂ ሰላቱ ወሰላም አጥብቆ ከልክሏል። ለማግባት እንኳን ቢሆን ከሷ ጋር መቀላቀል አይቻልም። በስልክም መጀናጀን አይቻልም። በአሁኑ ሰዓት ይህ ስልክ የሚባለው ነገር ብዙ ጣጣ ይዞብን መጥቷል። ሰዎች በአሁኑ ሰዓት ወንዱ ሴቷ ጋር 4 ሰዓትና 5 ሰዓት በስልክ ፋሻ የሆኑ ንግግሮችን ይናገራል። ለዝሙት የሚያነሳሱ ንግግሮችን ይናገራል። ነብዩ አለይሂ ሰላቱ ወሰላም አይን ዝሙት ትሰራለች አሉ። እጅ ዝሙት ትሰራለች አሉ የአላህ መልእክተኛ። እግር ዝሙት ይሰራል አሉ። ምላስ ዝሙት ትሰራለች፣ ጆሮ ዝሙት ትሰራለች አሉ ነብዩ አለይሂ ሰላቱ ወሰላም። የአይን ዝሙቱ አሉ ነብዩ አለይሂ ሰላቱ ወሰላም የማትፈቀድለትን ሴት አፍጥጦ ማየት ነው አሉ የአላህ መልእክተኛ። ኢማንህንም ይነጥቅሃል፣ ከአላህ ጋር ያጣላሃል። ነብዩ አለይሂ ሰላቱ ወሰላም አይን ዝሙት ትሰራለች፣ የአይን ዝሙቷ አጅነቢይ የሆነችን ሴት አፍጥጦ ማየት። ማነች እቺ? እንዴት ታምራለች? የት ነበር የማቅሽ? የት ዩኒቨርሲቲ ነበር አብረን የተማርነው? ከዚህ በፊት ማቅሽ ይመስለኛል። ባልሳሳት መንገድም አብረን የሄድን ይመስለኛል። አሁን እንዴት ነው? ያኔ ቀጭን ነበርሽ፣ አሁን ደግሞ ወፈርሽ። ምንድነው? ምን ተገኘ? ነብዩ አለይሂ ሰላቱ ወሰላም የአይን ዝሙት አሉ መመልከቱ ነው። የእጅ ዝሙቱ ደግሞ አሉ የአላህ መልእክተኛ አጅነቢይ የሆነችን ሴት መጨበጥ። አጅነቢይ የሆነን ወንድ ወይንም ደግሞ ሴት ከሚጨባበጡና ከሚጨብጡ በጋለ ወስፌ ጭንቅላታቸው ቢቸከቸክ ይሻለዋል አሉ የአላህ መልእክተኛ። ይሄ ግብለት እንደዚህ እንደዚህ የሚባለው ነገር የለም። አዎ የለም። እነዛ ከሃዲያኖች አላህና ነብዩን አለይሂ ሰላቱ ወሰላም የማያውቁ፣ ቁርአንን የማያውቁ፣ ሱናን የማያውቁ፣ ከአላህ ጋር አደብ የሌላቸው፣ ከነብዩ አለይሂ ሰላቱ ወሰላም አደብ የሌላቸው ጋጠ ወጦች ነው ያመጡት። ስለዚህ መጨባበጥ አሉ ነብዩ አለይሂ ሰላቱ ወሰላም የእጅ ዝሙት ነው። እንዲሁም ደግሞ ከሚጨብጥ አሉ ነብዩ አለይሂ ሰላቱ ወሰላም አኼራ ላይ ከሚጠብቀው ቅጣት አንጻር ሲነጻጸር በጋለ ወስፌ ጭንቅላቱ ቢቸከቸክ ይሻለዋል አሉ የአላህ መልእክተኛ። ውዱ ያብሰዋል ተብሎ የለ እንዴ ወንጀል? አዎ ያብሰዋል። ከተመለስክ ነው። ሐታ የሰሃቦች የሰለፎች ባህሪ የሙእሚኖች ባህሪ ወንጀል ላይ አይዘወትሩም። ወንጀላቸውንም ደግሞ እንደ ቁም ነገር አንስቶም አያወሩ። እኔ ከዚህ በፊት እንዲህ አድርጌ ነበረ፣ እንዲህ ስዘል ነበረ። ይህም አላህ ዘንድ በጣም ከተጠሉ ሰዎች ነብዩ አለይሂ ሰላቱ ወሰላም አንደኛው ነው አሉ። በሰሩት ነገር የሚኩራሩ ሙእሚኖቹ ደግሞ ወንጀል ላይ ዘውታሪ ያደርጉ። ነብዩ አለይሂ ሰላቱ ወሰላም አንድ ሙእሚን የሆነ ሰው አሉ አንድ ወንጀል በሰራ ቁጥር ልቡ ላይ ነጥብ ይጣልበታል አሉ የአላህ መልእክተኛ። ተውበት አድርጎ ከተመለሰ ያ ይጸዳለታል አሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። ከቀጠለና ያ ነገር ላይ ከዘወተረ ደግሞ ቀልቡ ይታጀግበታል አሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። ከዛ በኋላ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከራ። ከዛ በኋላ ማዕሩፉን ማዕሩፍ ሆኖ አይታየውም፣ ቀልቡ ይታሸግበታል። ሙንከሩም ደግሞ ሙንከር ሆኖ አይታየውም። በዛው ባለበት ማዕሲያ ቀብር ይገባል። አላህ ይጠብቀን። ስለዚህ የእጁ መጨበጥ ነው። የእግር ዝሙት ደግሞ አሉ ነብዩ አለይሂ ሰላቱ ወሰላም ወደ ሐራም ሊወስድ ወደሚችል ቦታ መንቀሳቀስ መሄድ፣ ወደ ሐራም ቦታ መንቀሳቀስ መሄድ የእግር ዝሙት ነው አሉ። የጆሮ ደግሞ አሉ ነብዩ አለይሂ ሰላቱ ወሰላም እንደዚህ ሳያት እንደዚህ አድርጋኝ የሚለውን ነገር መስማት፣ ወደ ዝሙት ወይንም ደግሞ ሴትን የምትፈልግበት መስመር የሚያበጅልህን ነገር መስማት የጆሮ ዝሙት ነው አሉ የአላህ መልእክተኛ። የምላስ ዝሙት ውስጥ የፍቅር ንግግር መናገር፣ አንተም ልትባልግ ሴቷንም ልታባልግበት ፈልገህ የምትጠቀማቸው ቃላቶች የምላስ ዝሙት ናቸው እነሱ። አላህ Subhanahu Wa Ta'ala ከእንዲህ አይነት ማስያ ይጠብቃል። ከዛ በኋላ ብልቱ ወይ እውንላታል ወይ ያስዋሸዋል ያንን ነገር። ነብዩ አለይሂ ሰላቱ ወሰላም አንድ ሰው በአንድ ሴት ኸልዋ እንዳያደርጋሉ ከለከሉ የአላህ መልእክተኛ ከማህረም ጋር ቢሆን እንጂ። ይህ ደግሞ ማህረም ባለበት እንደፈለገች ተገላልጻ ለምትፈልገው ነገር እሷ ጋር ቀርበ ፎክር ጨፍር ብሎ ማለት አይደለም። ለጋብቻ እንኳን ቢሆን ከማህረም ጋር ነው የምታያት። ሌላ ኸልዋው በራሱ የተከለከለ ነው። ወንድ ከሴት ጋር፣ ሴት ከወንድ ጋር መተራመስ፣ መረበሽ፣ ይህ መቃም፣ ይህ መጨፈር፣ መንዙማ ላይ መምታት፣ ማምታታት፣ ዱዓ ነው ብሎ አሚን ማስባል፣ ዱዓ ነው ብሎ ጫት ላይ ቡና ማስቀጥቀጥ፣ ዱዓ ነው ብሎ ጫት ማጉረስ፣ ይህ በሙሉ ከአላህ ጋር የሚያጣላ ነው፣ ወደ አላህ የሚያቃርብ አይደለም። ሴት ልጅ ፊት ለፊት ቁጭ ብላ ጀበና አጠገብ ተቀምጣ ድምጿን ዝቅ አድርጋ ሂጃብ ነው ተብሎ የሆነ ነገር ጣል አድርጋ ከፊት ለፊት ቁጭ ብላ ለጀበና ውበት ተደርጋ ተይዛ ሰው ጫት እዚህ ጋር አስቀምጦ ዱዓ ነው ተብሎ እየየው አሚን አሚን ይባላል አይደል? የአላህ መልእክተኛ ከልክሏል። እንዲህ አይነት ዱዓ የለም፣ ዱላ ነው። እንዲህ አይነት ኢባዳ የለም፣ ዕዳ ነው። እንዲህ አይነት ወደ አላህ መቃረብ የለም፣ ከአላህ ጋር መራቅ ነው የሚሆነው። ነቢዩ አለይሂ ሰላቱ ወሰላም ከልክለዋል። አይሻ እኮ የቂያማ ቀን ወንዶችም ሴቶችም አንድ ሜዳ ላይ ይቀሰቀሳሉ። ሲቀሰቀሱም ደግሞ ሁሉም ራቁቱን ነው የሚቀሰቀሰው አሉ የአላህ መልእክተኛ። ራቁቱን ነው የሚቀሰቀሰው አሉ የአላህ መልእክተኛ። ከበዳት አይሻ። አቅሉ ሰሊም የሆነ ሰው እንደዚህ ነው። ከበዳት። ወንዱም ሴቱም ማለት አብረን ነው የምንቀሰቀሰው አንድ ላይ። አዎ ያ አይሻ አላት ነብዩ አለይሂ ሰላቱ ወሰላም። አንቺ የእውነተኛው የሲድቅ ልጅ፣ አዎ የዛን ቀን እኮ ወንዱም ሴቲቷን የሚያይበት ሰዓት የለውም አላት ነብዩ አለይሂ ሰላቱ ወሰላም። ሴቷም ደግሞ ወንድ የምታይበት ሰዓት የላትም። ነፍሲ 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 የሚባልበት ቀን ነው አላት ነብዩ አለይሂ ሰላቱ ወሰላም። ያንን ቀን ወዛ ጠየቀች። የዱንያ ጠያቂ አይደለም፣ በቃ ተነግሯቸዋል፣ እየተገበሩት ነው። የቂያማ ቀንስ እንዴት ይሆናል ብላ ጠየቀች። የዛን ቀንማ የሰው ልጆች በወንጀላቸው ልክ በላባቸው የሚጥለቀለቁበት ቀን። ወንጀሉ አናሳ የሆነ ሰው እስከ ታፋው ድረስ በላቡ ይጥለቀለቃል በራሱ ላብ። ወንጀሉ ደግሞ የጨመረው ሰውዬ እስከ ብብቱ ድረስ ላቡ ያጥለቀልቀዋል። ወንጀሉ በጨመረ ቁጥር እስከ ደረቱ ይሄዳል። ወንጀሉ ከፍተኛ የሆነ ሰው ሙሉ ላቡ ይሸፍነዋል አሉ ነብዩ አለይሂ ሰላቱ ወሰላም። የዛች ቀን አላህ ፊት ተቁሞ አንድ ሜዳ ላይ ተሰብስቦ ሰው ራቁቱን ቆሞ በወንጀሉ ልክ ላብ የሚጥለቀለቅበት ቀን ነው። እንደው
يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه።
የዛን ቀንማ ወንድም ከወንድም፣ ልጅ ከእናቱ፣ አባት ከልጁ፣ ልጅ ከአባቱ ሁሉም የሚሸሽበት ቀን ነው። እንደው እኮ የሰው ልጆችን በጠቅላላ ለጀሃነም ፍዳ አውጥቶ ነፍሱን ነፃ ማውጣት የሚመኝበት ቀን ነው የዛን ቀን። ስለዚህ የዛን ቀን ራስ በራስ እንደዚህ የሚመለከቱበት ቀን አይደለምና አንድ ላይ ይቀሰቀሳሉ አሏት ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ሁለት ሰዎች እኔ አላየኋቸውም፣ ወደፊት ግን ይመጣሉ። ላ يدخلن الجنة ولا يجدن ريحها፣ ጀነት አይገቡም እንደው ሽታዋንም አያገኙም። ጀነት ለመግባት የሚያስኬደው ይህንን ያክል ነው። ወደ 500 ዓመት ያስኬዳል። አራ ጀነት ለመግባት ይቀርና ሽታዋንም አያገኙም አሉ ነብዩ አለይሂ ሰላቱ ወሰላም። ማናቸው ብሎ ሲገልጹ ነብዩ አለይሂ ሰላቱ ወሰላም የሰው ልጆችን የሚበድል አንደኛው፣ የሰው ልጆችን የሚገርፍ አለንጋ ይዞ ያለምንም ወንጀል ያለምንም የሰው ልጆችን የሚቀጠቅጥ የሚገርፍ አሉ ነብዩ አለይሂ ሰላቱ ወሰላም። ሁለተኛው ደግሞ ለብሳ ያለበሰች የሆነች ሴት አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ሲያወሩት የነበረው ነገር እኛ ጋር ያለ ነው ፍትናው። አረ ሀገራችን ላይ ሳይሆን እኮ እያንዳንዳችን ቤት ላይ በአሁኑ ሰዓት የሚገኝበት ሰዓት ላይ ደርሰናል። ሴት ልጆች በአሁኑ ሰዓት አደብ የሚባል ነገር የለም። አላህ ካዘነላቸው ጥቂቶቹ ሲቀሩ ነብዩ አለይሂ ሰላቱ ወሰላም እርግማን ውስጥ ገብተዋል። አብዛኞቹ ምን እያደረጉ ነው? ከቤት ሲወጡ ይኳኳላሉ፣ ሊፕስቲክ ይቀባሉ፣ ሽቶ ይቀባሉ፣ ከሰውነታቸው ጋር የሚጣበቅ ልብስ ይለብሳሉ። የለም አለ። አሁን አብዛኛው ይሄ ነው አይደል ያለው? አረ ከሰውነታቸው ተጣብቆ እኮ የውስጥ አካላቸው የሚታይ ልብስ ይለብሳሉ የሙስሊም እህቶቻችን። ሃይ እንበላቸው ጀሃነም ከመውደቋ በፊት አላህ Subhanahu Wa Ta'ala
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون።
እናንተ ያመናችሁ ሰዎች ወይ ነፍሳችሁን ከጀሃነም እሳት ነፃ አውጡ ጠብቁ እያለ ነው አላህ። ጠብቅ ነፍስህን፣ የቂያማ ቀን ጀሃነም ከመውደቅ በፊት ነፍስህን ጠብቅ አለ። ወአህሊኩም ቤተሰቦቻችሁን ጠብቁ። ነብዩ አለይሂ ሰላቱ ወሰላም እያንዳንዳችሁ ጠባቂዎች ናችኋል፣ ሁላችሁም ተጠያቂዎች ናችኋል። የቤት ኃላፊ በቤቱ ጉዳይ ከታቹ ባሉ ሰዎች ተጠያቂ ነው። የቂያማ ቀን አላህ ይጠይቀዋል። ሚስትም በባሏ ሐቅ ትጠየቃለች አሉ ነብዩ አለይሂ ሰላቱ ወሰላም። ይህ መጠየቅ የሚባለው ነገር ከመምጣቱ በፊት ተጠያቂነታችሁን አድኑ አለ አላህ። የጀሃነም ደግሞ ቃጠሎዋ የምትቀጣጠለው በሰው ልጅና በድንጋይ ነው። ከዚህ ነፍሳችሁን አድኑ እያለ ነው። አለይሃ አለ ደግሞ ጀሃነም ላይ አለ መላኢከቱን መላኢኮች አሉ ጊላዝ የሆኑ ቁጡ የሆኑ ብርቱ የሆኑ መላኢኮች አሉ። شداد በጣም ጠንካራ የሆኑና ኃይለኛ የሆኑ መላኢኮች አሉበት እያለ ነው አላህ ጀሃነም ላይ። لا يعصون الله ما أمرهم አላህ Subhanahu Wa Ta'ala አድርጉ ያላቸውን ነገር የማይጥሱ የሚተገብሩ መላኢኮች አሉ። ويفعلون ما يؤمرون የታዘዙትን ነገር ይሰራሉ። ስለዚህ እዛ ከመድረሳችሁ በፊት ነፍሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ። እህቶቻችን ሚስቶቻችንን እንጠብቅ፣ ወንድሞች እናቶቻችን እንጠብቃቸው፣ ሃይ እንበላቸው፣ ራቁታቸው አይውጡ ከቤት፣ ሂጃባቸውን ይጠብቁ፣ ከወንድ ጋር አይቀላቀሉ፣ ከወንድ ጋር እንደፈለጉ አያውሩ፣ ስልክ እንደፈለጉ አያውሩ፣ እንደፈለጉ አይጨብጡ፣ ሽቶ ተቀብቶ ከቤት አይውጡ፣ መንገድ እንደፈለጉ አይሂዱ። አረ አይሂዱ አይሂዱ ለማለት እኮ ራሱ አልፎ ተርፎ በአሁኑ ጊዜ የሴት ልጅ አባቶቻችን እኮ በአሁኑ ሰዓት እንደ ኤሌክትሪክ ውጭ ሀገር እየላኩ ነብዩ አለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት አሉ የአንድ ቀን ከነሌሊቱ ጉዞ እንዳትሄድ ያለ ማህረም አሉ ነብዩ አለይሂ ሰላቱ ወሰላም፣ እንዳትጓዝ አሉ የአላህ መልእክተኛ። በአላህና በመጨረሻው ቀን ያመነች ሴት እንዳትሄድ። በአሁኑ ሰዓት እያንዳንዱን ቤት ብንቆጥር እኮ ያለ ማህረም ኳታር ይልኳታል፣ ዱባይ ይልኳታል፣ ሳውዲ ይልኳታል፣ ቻይና ትሄዳለች፣ ጃፓን ትሄዳለች፣ አሜሪካን የለ እንደፈለገች እንድትሆን አይተን ዝም እያልን ነው። ነብዩ አለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን ያመነች ሴት እንዳትሄዳል የአላህ መልእክተኛ። ስንትና ስንት ጠንካራ የሆኑ እህቶቻችን ቁርአን የቀሩ፣ ሐዲስ የቀሩ፣ ዳዕዋ ማድረግ የሚችሉ ሴት እህቶቻችንና ልጆቻችን ማስቀራት ማስተማር እየቻሉ ውጭ ሀገር ተሰዶ በሚደርስባቸው ሙሲባና ችግር አብዶ የሚመጡ ስንትና ስንት እህቶቻችን አሉ። ስንትና ስንት እህቶቻችን ሊሰሩበት የሄዱትን ገንዘብ ሳይሳካላቸው እንዴት ይሳካል? አላህና ነብዩ አለይሂ ሰላቱ ወሰላም የታመጹበት ነገር እንዴት ይሳካል? ነብዩ አለይሂ ሰላቱ ወሰላም እያንዳንዱ ሰው ሲፈጠር ሁሉ ነገሩ ተጽፎለታል አሉ የአላህ መልእክተኛ። ርስቁ ተጽፏል አሉ፣ አጀሉ ተጽፏል አሉ፣ ሁሉ ነገር ተጽፏል። አደራችሁን አሉ የአላህ መልእክተኛ፣ ተቻኩላችሁ በሐራም እንዳትፈልጉታል። ይህን ርስቅ ተቻኩላችሁ በሐራም እንዳትፈልጓል። አትቸኩሉ፣ ተረጋጉ። ነፍስ እኮ የተወሰነላትን ነገር ሳትወስን ወደ አኺራ ስለማትሄድ አትቸኩሉ፣ ሰብር አድርጉ አሉ ነብዩ አለይሂ ሰላቱ ወሰላም። አላህን Subhanahu Wa Ta'ala ደግሞ በማመጽ ርስቅም አይገኝም፣ ድልም አይገኝም፣ ዒዛም አይገኝም፣ ውርደት ነው የሚገኘው። ስለዚህ እህቶቻችን፣ እናቶቻችን፣ ልጆቻችንን ስርዓት እናስይዝ፣ እኛም ስርዓት እንያዝ፣ ጊራ ይኑረን፣ መይቶች አንሁን። አላህ Subhanahu Wa Ta'ala ቁ አንፉሰኩም ወአህሊኩም ናራ እያለ ነው። ነፍሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ እያለ። ስለዚህ ያለ ማህረም መንገድ መሄድ፣ ያለ ማህረም ለጋብቻም ቢሆን ተቀላቅሎ መቀመጥ፣ በሴቶች ላይ ኸልዋ ማድረግ፣ ተገላልጾ ከቤት መውጣት የተከለከለ ነው በሸሪዓ አጥብቆ ነብዩ አለይሂ ሰላቱ ወሰላም ከልክሏል። አላህ Subhanahu Wa Ta'ala
قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون።
ሙእሚን ለሆኑ ሴቶች በላቸው አይናቸውን ሰበር እንዲያደርጉ ንገራቸው። ወያሕፈዝና እንዲጠብቁም ደግሞ ንገራቸው። ፍሩጀሁና ብልቶቻቸውን እንዲጠብቁ ንገራቸው። የሰው ልጅ በአንድ ጊዜ እኮ ተነስቶ ወደ ዝሙት አይሄድም። ወደ ዝሙት ለመሄድና ዝሙት ላይ ለመውደቅ ብዙ ስልስላዎች አሉ። ከዛ በፊት የሚፈጸሙ ነገሮችና ስርዓቶች አሉ። አንድ ሴት ልጅ መንገድ ስትሄድ መኪና ውስጥ ብትገባ አጠገቧ ጋጠወጥ የሆነ ወንድ ይገጥማታል። ሙስሊም ከሆነ አሰላሙ አለይኩም እህቴ ይላታል። በሰላምታ ይጀምራል። እሷም ወአለይኩም ሰላም ትላለች። መጀመሪያ አሰላሙ አለይኩም እህቴ እያልኩሽ ነው። ወአለይኩም ሰላም ትለዋለች። ወዴት እየሄድሽ ነው? ወደ አዲስ አበባ። መሐመድ የሚባል ወንድም አለሽ ይላታል። አውቆ የሚመሳሰል መሐመድ ካላት አዎ አዎ ከሱ ጋር አብረን እኮ ተምረናል ሐዋሳ ዩኒቨርሲቲ ይላታል። ከሌለ ደግሞ አይ መሐመድ አይባልም እኔ ሙስጠፋ ነው የሚባለው። Sorry sorry እኔ ሙስጠፋ ነው የምልሽ ሙስጠፋ ነው ይላታል። ከዛ በኋላ እሺ ምን ልርዳሽ፣ ምን ነበር ችግርሽ ምናምን ይላታል። ይጀምራሉ። ከዛ በኋላ ማውራት ይጀምራሉ። ስልኳን ትሰጠዋለች። ስልክ save ያደርጋል፣ እሷም save ታደርጋለች። እያወሩ ይሄዳሉ። አላህ ያዘንላቸው በስልክ ብቻ ይለያያል፣ ለሌላ ጊዜ ተቀጣጥሮ። አላህ ያላዘንላቸው ደግሞ የወረደበት ቦታ ልትወርድ ትችላለች። ደይፍ ነቻ፣ ደካማ ነቻ። የነቢዩን አለይሂ ሰላቱ ወሰላም ህግጋትና ደንብ እምቢ ብላለቻ፣ የአላህን ህግ ጥሳለቻ። ከዛ በኋላ እየተቀጣጠሩ ምን እያሉ እያወሩ ስልክ እየተጀናጀኑ ብርድ ልብስ ውስጥ ገብቶ እያወራት እሷም እያወራችው ካርድ እየሞላላት እየሞላለችለት እየተሞላሉ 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 መጨረሻ ማሰላም ዳዋ የምታደርግላት አይገባትም። አፍዝዟታላ። መርዝ የሆኑ ንግግሮችን ወርውሮባታላ። ይህንን ተአብ ያመጣል ያለ ማህረም መሄድ። አላህን እንፍራ፣ እኛም እንጠንቀቅ። ወንዶችም የምናደርገውም ከሆነ እንጠንቀቅ፣ አላህን እንፍራ። ቀልባችን ላይ ኸትም ይደረግበታል፣ ጀሃነም ይበላናል።
እህቶቻችንም ስርዓት እናስይዝ፣ እንከልክል። ስለዚህ ብልቶቻቸውንም እንዲጠብቁ ንገራቸው። ولا يبدين ግልጽም እንዳያደርጉ ደግሞ ንገራቸው። زينتهن ውበታቸውንም ግልጽ እንዳያደርጉ ሂጃባቸውን እንዲለብሱ ንገራቸው አላቸው ለነቢ عليه الصلاة والسلام። በአሁኑ ሰዓት ከሂጃብ ጋር ሙሃረባ የሚያደርጉ ብዙ ሰዎች አሉ፣ ፈላስፋዎች አሉ። በተለይ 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 መንሃጀል ኢኽዋን የሚባለው የወደቀ የወረደ የሆነ መንሃጅ ሴቶች ሲሸፋፈኑ ምን እንደዚህ ያጨናንቅሻል? ሂጂ እንጂ ዩኒቨርሲቲ ተማሪ የአንቺ ጓደኞች አታይም እንዴት እንደሚሆኑ፣ ምን እንደዚህ ያደርግሻል የሚሉ ሰዎች ናቸው። መስጊድ ላይ بالله عليكم ቁጭ ብሎ መሃል ላይ ያስተምራሉ እንደዚህ ሴቶች መሃል። ከዛ በኋላ ሴቶች መጨቃጨቅ ይጀምራሉ። አንዳንድ አቅላቸው የማይቀበል ሴቶች አሉ። ይህ ነገር ከበደኝ፣ እኔ ወንድ እያየው መማር ከበደኝ ይላሉ። ከዛ ሲጨቃጨቁ ጽሁፍ ይደርሳቸዋል። ኡስታዝ መጋረጃ ቢደረግ እንዴት ይመስሎታል ምናምን ይመጣል። እናንተ ተስማሙና ንገሩኝ በቃ ይላል። ኢኽዋኖች እንደዚህ ነው የሚሉት። ተነጋገሩና ንገሩኝ ይላሉ። ሂጃብ ሂጃብ አትበሉ ይላሉ። እሺ ነብዩ عليه الصلاة والسلام እኮ ምስቶቻቸውን ያስለብሱ ነበረ። አይሻ እኮ ሐጅ ላይ ንቃብ እንዳይለበስ ጓንት እንዳይለበስ ተብሏል። ነገር ግን ወንዶች ከፊት ለፊት ሲመጡ ወደ ታች እንለቀው ነበር ትላለች ብለህ ስትነግረው አይ ሼክ አልባኒ እኮ ዋጅብ አይደለም ብለዋል ይላል። እኛ እኮ የምንከተለው ነብዩን عليه الصلاة والسلام ቁርአንን እኮ ነው የምንከተለው። አይ ይላል። እሺ ቆይ ትቀበላቸዋለህ? አዎ ሼክ አልባኒ አዎ እቀበላቸዋለሁ። እሺ መንሀጀል ኢኽዋንን እኮ ያወድሙታል፣ ትቀበላቸዋለህ? በሱ አልቀበላቸው፣ የምፈልገውን ብቻ ነው የምቀበላቸው። አህለ ሱናዎች ግን የሚቀበሉት ማንን ነው? ቁርአንና ሐዲስ። ያንን ቁርአንና ሐዲስን የዑለማ ንግግር መጥቶ ከገጠመ ገጠመ፣ እሰየው ትቀበላለህ። ካይነም መንካን ጉራጌም ይሁን መስቃንም ይሁን አረብም ይሁን አጀምም ይሁን የፈለገው ብሔር ይሁን ቃላቸው ከቁርአንና ከሐዲስ ከገጠመለት ትቀበላለህ። ካልገጠመ ትጥለዋለህ። የአህለ ሱናዎች ባህሪ ይህ ነው። ቀልባቸው ላይ ግን በሽታ ያለባቸው ሰዎች
هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
በቁርአኑ ግልጽ የሆነ ፍንትው ያሉ አንቀጾች አሉ ይላል አላህ። ሌላ ደግሞ ሙተሻቢ የሆኑ አንቀጾች አሉ ይላል አላህ። فأما الذين في قلوبهم زيغ አለ አላህ። በቀልባቸው በሽታ ጥመት ያለባቸው ሰዎች فيتبعون ما تشابه منه የሚመሳሰለውን እየመረጡ ይዛሉ። ፍንትው ያለው እያለ እንትና እንደዚህ ብሏል፣ እንትና እንደዚህ ብሏል፣ እንደዚህ ይመሳሰላል፣ እንደዚህም እኮ ተብሏል፣ እንደዚህም ተገምቷል፣ እንደዚህም ተወጥቷል፣ እንደዚህም ተወርዷል እያሉ ሙተሻቢውን ይከተላሉ አለ። ምንን ፈልጎ ነው? ابتغاء الفتنة አለ አላህ። ፊትናን ፈልጎ ነው። وابتغاء تأويله አለ። ታዊልን ፈልጎ ነው ይህንን የሚያደርጉት፣ ጥሩ ነገር ፈልጎ አይደለም እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ነብዩ عليه الصلاة والسلام ሴቶችን እንዲለብሱ አዘዋሉ። ያንን ነው መያዝ ያለብን።
وقرن في بيوتكن ولا تبرجن تبرج الجاهلية الأولى.
وقرن في بيوتكن አረ ሴቶች ቤታችሁ ላይ ተረጋጉ ቁጭ በሉ ይላል አላህ። ولا تبرجن تبرج الجاهلية الأولى ከዚህ በፊት እንደነበሩ መሃይባኖች እንዳትገላለጹ ይላል አላህ Subhanahu Wa Ta'ala። ነብዩም عليه الصلاة والسلام እንዲህ የሚገላለጹ ሴቶች አሁን የማላያቸው ወደፊት ይመጣሉ፣ ጀነትን አይገቡም። ጀነት መግባት ይቅርና የጀነትን ሽታ አያገኙም አሉ የአላህ መልእክተኛ። የምትገላለጽ ራቁቷን የምትሄድ ጸጉራቸው ደግሞ እንደ ግመል ሻኛ ዘንበል ያደርጉታል። ጸጉርም እኮ ባይኖራቸው ድንበር ያለፉት ያስቀጥላሉ ጸጉር። ወንዶችን ሊያባልጉ፣ ወንዶችን ወደ እነሱ ሊስቡ፣ ወንዶችን ወደ ዝሙት ሊጣሩ ጸጉር ይቀጥላሉ። አንዳንዶቹ ጭራሽ ጋጠወጥ የሆኑት። ሌላዋ ደግሞ ኢማን ገብቶኛል የሼክ ልጅ ነኝ እንደው የወልይ ዘር ነኝ የምትለዋ ደግሞ ሰብሰብ አድርጋ እንደዚህ ታስረውና ከላይ ሂጃብ ጣል ታደርግበታለች። ለወንዶች እንደዚህ ያደርግ ትሄዳለች። ወይንም ደግሞ እዚች ጋር እንደዚህ ትከፍትና እንደዚህ ታደርጋለች። ወይንም ደግሞ በዚህ በኩል ታወጣውና ሂጃቡ እንደው አንሷታል ነው እንዲባል ከታች ታሳይሃለች። እንደዚህ ትንሽ አውጥታ አሉ። ደግሞ ሌሎቹ ጅልባብ ይለብሳሉ፣ ከላይ ፊታቸውን ክፍት ያደርጉና ይቺን ይቀባሉ እንደዚህ፣ ሂጃቧን ደግሞ እንደዚህ ያደርጉና ከላይ ደርቦ ይሄዳሉ። ጫማቸውን እያስጮሁ የማስቲካቸው ጩኸት፣ የሽቶ ሽታ፣ ይህ ሁሉ እርግማን ነው። ይህ ሁሉ ከነብዩ አለይሂ ሰላቱ ወሰላም እርግማን እየወረደባት ነው። የአላህ መልእክተኛ ተራግመዋል። ስለዚህ ሴት ልጆቻችን ስርዓት እናስይዛቸው። ጀሃነም እሳት ከመብላቱ በፊት ለሴቶቻችን ስርዓት እናስይዝ። እኛም አላህን እንፍራ፣ ሴቶችን አናባልግ። በስልክ እንደፈለግን አናውራቸው። አይቻልም በስልክም ማውራት ወሳኝ የሆነ ጉዳይ እስካልሆነ ድረስ። ወንዶችንም አላህ የረገማቸው ወንዶች አሉ፣ በሴት የሚመሳሰሉ ሴቶችን ሊያባልጉ ከቤት ተስተካክሎና ተበጃጅቶ እንደ ሴት ኮስሞቲክስ የሚያዘጋጁ ወንዶች አሉ። ቤት ውስጥ በየቀኑ ይነሳል፣ ጸጉሩን ይቀባል። 11 ሰዓት ስራ የሚገባ ከሆነ ሌሊት 9 ሰዓት ተነስቷል። ሙእሚኖቹ ሌሊት የተነሱ እሱ ሌሊት 9 ሰዓት ተነስቶ ጸጉሩን እያስተካከለ ከዛ ጸጉሩን አስተካክሎ ፍሪዝ አድርጎ ምን ብሎ አበጅቶት ከዛ በኋላ እንደ ሴቶች ደግሞ የሚቀቡ ወንዶች አሉ። ሊፕስቲክ መንገድ ላይ የሚቀባሉ አሉ። እንደዚህ አውጥቶ ሴቶቹን ለማባለቅ ሊፕስቲክ ይዞ የሚዞሩ ወንዶች አሉ። ቃሪያ የሚለብሱት ቃሪያ እየለበሱ ሲወጣም በፌስታል ነው የሚወጣው፣ ሲገባም በፌስታል ነው። አቤት ታብ፣ አቤት ስቃይ በፌስታል። ሌላ ሰው አለ ደግሞ ከታች ይጎትትለታል፣ አይወጣለትም። አሁን ደግሞ ጭራሽ መስጊድ አላሁ አክበር ሰላት ነው ጨዋታ ነው።
الذين هم في صلاتهم خاشعون.
الذين هم في صلاتهم خاشعون.
حافظوا على الصلوات والصلاة الوسطى وقوموا لله قانتين.
وقوموا لله قانتين. አላህን እየፈራችሁ ናችሁ ቁሙ እየተባለ መስጊድ ላይ ሱሪ እንደዚህ ጎተት እንደዚህ ጎተት፣ ቤት ለማውጣት ሌላ ሰው ያስፈልጋል። የጸጉሩ ጣጣ፣ የሴት ሽቶ የሚቀቡ ሰዎች አሉ። በምንም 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 ወንድ ሆኖ በሴት የሚመሳሰል የአላህ እርግማን ይውረድበታል ነብዩ አለይሂ ሰላቱ ወሰላም። ከአላህ ራህመት ይራቅ። ሴት ሁና ደግሞ ከወንድ ቤት የሚያስጠላቸው ሴቶች አሉ። ከሴቶች ጋር ማውራት፣ ሴቶች ሳሎን መግባት ማይፈልጉ ወንዶች ጋር ዘሎ የሚገቡ ሴቶች አሉ። ምን ሆንሽ ምን ገጠመሽ ብለህ ደንግጠህ ስታያት አይ እዚህ ለመቀመጥ ነው የመጣሁት፣ ሂጂ አላህን ፍሪ እዛ ግቢ እንጂ። ከወንድ ጋር ተላምዳ ሴቶችን እንደሌላ ዜጋ አይታ ከወንድ ጋር የምትቀመጥ ሴት አለች። ነብዩ አለይሂ ሰላቱ ወሰላም ወንድ ሆኖ በሴት የሚመሳሰል ሴት ሆና በወንድ የምትመሳሰል ከአላህ ራህመት ያርቃቸው ብሎ ነብዩ አለይሂ ሰላቱ ወሰላም ተራግመዋል። ስለዚህ እንዲህ አይነት የአላህን ቁጣ ይዞብን ሊመጡ የሚችሉ ነገሮችን መጠንቀቅ መቻል አለብን። ጸጉር አቆራረጥ ጀምሮ ማሳደግ የፈለገ ሰው አንድ ላይ ያሳድግ፣ ሐቁን የሚጠብቅ ከሆነ የሚያበጥረው ቆሻሻ ማይዝ አጠገቡ ያሉ ሙስሊሞችን አዛ የማያደርግበት የማይሸት ከሆነ ስርዓቱን የሚጠብቅ ከሆነ ከዚህ አልፎ ወደ ታች እንዳይወርድ ማርዘም ይችላል። ካልሆነ ደግሞ ሙሉ አሳጥሩ አሉ ነብዩ አለይሂ ሰላቱ ወሰላም። ትናንትና አንድ ኳስ ተጫዋች ማንቸስተር ላይና እንትን ላይ ያየኸውን ነገር መስጊድ ይዘህ ትመጣለህ። በላ አለክ አላህን ፍራ፣ አላህን ፍራ። ነብዩ አለይሂ ሰላቱ ወሰላም እንዴት ይለብሱ ነበር? እንዴት ይሄዱ ነበር? እንዴት ይናገሩ ነበር? እንዴት ይበሉ ነበር? እንዴት ይጠጡ ነበር? እንዴት ይተኙ ነበር? እንዴት ሽንት ቤት ይገቡ ነበር? ከእናት ከአባት ጋር ሙአመላ ማድረግ እንዳለብን የነገሩን ይህንን አጥንተን ልንተገብር ይገባል እንጂ የአንድ ኳስ ተጫዋች ሙፈክርና በአንድ ኳስ ተጫዋች ልናብድ ይገባል እንዴ? አይብ ነው፣ በሙስሊም ላይ አይብ ነው። ወንዶች እኮ ትናንሾቹ ይቀሩና እኮ አባቶች ራሱ በአሁኑ ሰዓት እየረበሹ እኮ ነው። ኳስ ሜዳ አስገባ ገባ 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 ብሎ የሚነሱ አባቶች አሉ። አላህንም የማይፈሩ አጠገባቸው ያለውንም ሰው የማይፈሩ በካስ ያበዱ አባቶችም አሉ። አላህ ይጠብቀን ከእንዲህ አይነት ፍትና። ሰሃቦች እኮ አላህን የማወሳበት ጊዜ ተቋርጦብኛል ብሎ እኮ ከሽንት ቤት እስኪወጡ ይጨንቃቸው ነበር። ስለዚህ ጸጉራችን አስተካክለን ሙሉ እንቁረጥ፣ አለባበሳችን እናስተካክል። ነብዩ አለይሂ ሰላቱ ወሰላም ከቁርጭምጭሚት በላይ እንድንለብስ ሰፋ ያለ ልብስ እንድንለብስ ነግሮናል። ይህንን ነው መተግበር ያለብን። ከሴቶች ጋር መመሳሰል የለብንም፣ መለየት አለብን። ሴቶቻችን እንምከር፣ ስርዓት እናስይዛቸው፣ አላህን እንፍራ። እዚህ ቦታ ላይ እንደሰበሰበን አላህ Subhanahu Wa Ta'ala ጀነተል ፊርዶስ ላይ አላህ ይሰብስበን። ስሜታችን ዋጥ አድርገን የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቀን ይዘን ከአላህ ጋር ለመገናኘት ሁላችንም አላህ ይወፍቀን። ሁላችንም ደግሞ ለቁርአን፣ ለሐዲስ፣ ለመንሀጅ ሰለፍ ልባችንን አላህ ክፍት ያድርግልን። ከጥመትና ከጠማሞች መንገድም አላህ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.